ነው ደና ደና አልስትም ባፌ ሕይወት በደና ይቀናልና ደና ነው ደና ደና ነው ደና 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 ነው ደና ደና አልስትም ባፌ ሕይወት ይቀናልና ደና ነው ደና።
ምዕራፍ 14። ከዓለም ምንም አልፈልግም። አንድ ሰው የመንፈሱን መለቀቅን ከፈለገ በመጀመሪያ ማድረግ የሚገባው ነገር ይሄ መሆን አለበት። ከዓለም ምንም አልፈልግም። ዓለም ምንም የሚፈለግ ነገር የላትምና፣ ለጀማሪዎችም ፈተናዎች ብቻ እንጂ ሌላ ነገር የላትም። እኔ ከዓለም ምንም አልፈልግም። ዓለም ለእኔ ሊሰጠኝ አይችልም። ምክንያቱም ዓለም ምንም ነገር የሌለው ድሃ ነው። በዓለም ላይ የምፈልገው ነገር ቢኖር ዓለም መንግሥተ ሰማያት በሆነች ነበር። ነገር ግን አሁንም እንደማየው ምድር ናት። ከቁሳዊ ነገር በስተቀር በዓለም ላይ ምንም አዲስ ነገር የለም። በእውነት እኔ ሰማያውያን ነገርንም ሆነ የእግዚአብሔርንም መንፈስ እሻለሁ። ከዓለም ምንም አልፈልግም። እኔ ከዓለም አይደለሁምና። እነርሱ እንደሚያስቡት አፈር ትቢያ ብቻ አይደለሁም። የመለኮት እስትንፋስም በውስጤ ይገኛል። ከዘላለማዊ ጊዜ ጀምሮም ከእግዚአብሔር ጋር ነበርኩ። እግዚአብሔርም በምድር ላይ አኖረኝ። ጥቂት ቆይቼም ወደ እግዚአብሔር እመለሳለሁኝ። ስለዚህ ከዚች ምድር ምንም ነገርን አልፈልግም። መጽሐፍ ቅዱስ እንደሚናገረው ከአብ ወጥቼ ወደ ዓለም መጥቻለሁ፣ ዳግመኛም ዓለምን ትቼ ወደ አብ ሄዳለሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 28 ያለው ይህን ሊያሳየን ነው። ከዓለም ምንም አልፈልግም። የምፈልገው ነገር ቢኖር የዓለም ነገሬን ከኔ ውስጥ ማስወገድን፣ ከዓለም ከሥጋዊና ከምድራዊ አሰራርም መውጣት ብቻ ነው የምፈልገው። በማንኛውም ዓለማዊ ነገር ያልረከሰ የተቀደሰ እስትንፋስ እሆን ዘንድ ወደ እግዚአብሔር መመለስን እፈልጋለሁ። እኔ ከዓለም ምንም አልፈልግም፣ ምክንያቱም የዘላለም ሕይወትን እፈልጋለሁ። በዓለም ላይ ደግሞ ምንም ነገር ዘላለማዊ አይደለም። ዓለማዊ የሆነ ነገር ሁሉ ያልፋል። ዓለም ራሷ በመጨረሻ ትጠፋለች። እኔ ደግሞ የሚጠፋ ነገርን በፍጹም አልፈልግም። ከዓለም ምንም አልፈልግም፣ ምክንያቱም እንዲሰጠኝ የምጠይቀው እርሱ አለኝ። እርሱ የምጠይቀው ሀብታምና ኃይል የሆነ ነው። በእርሱ እርካታ ያገኘሁበት ምንም ነገሬ አይጎድልም። ሳልጠይቀው ይሰጠኛል። ያለውን መልካምና የሚበጀኝን ነገር ይሰጠኛል። ራሴን በእጁ ስላደረግኩም ከዓለም ምንም አያስፈልገኝም። ከዓለም ምንም አልፈልግም። ዓለም ዓላማው አድርጎ የተነሳው አስገድዶ ሊገዛኝ ስለሆነም የዓለም ነገር አይጠቅመኝም። ዓለም የሰጣቸውን የተቀበሉ ለዓለም ባሪያዎች ይሆናሉ። የሥጋንም ደስታ ሰጣቸው፣ ከእነርሱም የመንፈስ ንጽሕናቸውን ወሰደ። ዓለም ዓለማዊ ደስታን ሰጣቸው፣ እናም የሰማያዊን መንግሥት በረከትን ወሰደባቸው። ሰይጣንም ወድቀው እንዲሰግዱለት የዓለምን መንግሥታትን ሁሉ ክብራቸውን ሰጣቸው። ምክንያቱም ሰዎች ነፍሳቸውን እንዲያጡ ለማድረግ ሰይጣን ያለውን ነገር ሁሉ ይሰጣል።
እኔ ግን ክርስቶስን አገኝ ዘንድ ሁሉን ነገር አጥቻለሁ፣ እንደ ጉድፍ እቆጠራለሁ። ፊልጵስዩስ ምዕራፍ 3 ቁጥር 8 እላለሁኝ። ይህ ዓለም ከሚሰጠው በላይ ይወስዳል። ከዓለም ነገሮችን ለማግኘት የሚመኙትን ተገዢው ያደርጋልና። ስለዚህ ከዓለም ምንም ነገርን አልፈልግም። እኔ ከዓለም ምንም አልፈልግም፣ ምክንያቱም እኔ የዓለም በላይ ነኝና። እኔ የእግዚአብሔር ልጅ ነኝ። በእግዚአብሔር መልክና አምሳልም የተፈጠርኩኝ ነኝ። እኔ የመንፈስ ቅዱስ ቤተ መቅደስና የእግዚአብሔር ማደሪያ ነኝ። ቅዱስ ሥጋውንና ቅዱስ ደሙን የምወስድ የእርሱ ፍጥሩም እኔ ብቻ ነኝ። እኔ ከዓለም በልጣለሁ። ይህን ብልጫዬንም ነው እንግዲህ ዓለም እንድሰጠው የሚጠይቀኝ። የሰማይና የምድር ቁልፍ አለኝና የእግዚአብሔር ፍቅሩና ትሕትናውም አለኝና እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። ማቴዎስ ምዕራፍ 5 ከቁጥር 13 እስከ 14 ብሎ አምላኬ መስክሮልኛልም። እኔ ከዓለም ምንም አልፈልግም፣ ምክንያቱም እኔ እንደ አባቶቼ መኖር እፈልጋለሁ። እነዚህ አባቶቼ ምድር መርገጫቸው ልትሆን የማይገባቸው ቅዱሳን ነበሩ። ከዓለም ምንም ነገር አልተቀበሉም። በአንጻሩ ደግሞ ለዓለም በረከት ነበሩ። በእነርሱ ጸሎት የተነሳ እግዚአብሔር በምድር ላይ ዝናቡን አዝንቧል። ለእነርሱም ሲል እግዚአብሔር ዓለምን እስከ ዛሬ ድረስ ጠብቆ አቆይቷታል። ከዓለም ምንም አልፈልግም፣ ምክንያቱም ኃጢአት በውስጡ ገብቶ አበላሽቷታልና። በመጀመሪያ ኃጢአት ወደ ዓለም ሳይገባ በፊት እግዚአብሔር ሁሉን የፈጠረውን ነገር ተመለከተ፣ እነሆም እጅግ መልካም ነበር። ታላላቆቹ የባሕር ፍጥረታት እንኳን እንዲበዙ ጭምር በእግዚአብሔር ተባርከው ነበር። አሁን ግን እግዚአብሔር የሳለው ድንቅ ስዕል ተበላሽቷል። ስለዚህ ከብርሃን ይልቅ ጨለማውን የወደደውን ዓለም እክደዋለሁ እንጂ አልፈልገውም። ከእንግዲህም ወዲህ ከእርሱ አንዳችም ነገር አልሻም። እኔ አንተን ብቻ ስለምፈልግ ከዓለም ምንም አልፈልግም። ምክንያቱም አንተ እስከ መጨረሻው ድረስ የወደድከኝና ራስህን ለእኔ ብለህ አሳልፈህ የሰጠህልኝ አምላኬ ነህ። አንተ ከከንቱ የፈጠርከኝ አገልግሎቴንም ያልፈለግህ፣ እኔ ግን የአንተ ሉዓላዊነት የሚያስፈልገኝ ፍጡርህ ነኝ። ስለዚህ አንተን የማወቅ ስጦታ ከሰጠኸኝ ከዓለም ተላቅቄ ከአንተ ጋር አንድ መሆን እፈልጋለሁ።
በጎበኛት ቀን ራሷን ሰወረች፣ ሁሉ ሰላም ነው ይክበር እያለች። ደህና ነው ደህና ደህና፣ ደህና ነው ደህና ደህና፣ አልስትም ባፌ ሕይወት በደህና ይቀናልና ደህና ነው ደህና። ደህና ካላሉት መንገድ አይቀና፣ ያለ ምስጋና ትርፍ የለምና። ኑኃሚን መሬት ሐዘን ተሞልታ ባዶዋን ቀረች ያላትን አጥታ። በመከራም ቀን ተመስገን በሉ፣ ሃሌሉያ ነው በማዕበሉ። በሐዘን ቢሆን በሰርግ ቤት መልካም ይመጣል ደህና ካሉት።
ባፌ ሕይወት በደና ይቀናልና ደህና።